ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምጽ ብሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ፣ ስላመመኝ፣ በጣም ስላመመኝ ነው። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው። እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለች። ወንድም ኖሮኝ ወንድም ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም። ሁላችንም አሁን አንድ የምንሆንበት ሰዓት ነው። አንቺም አንተም እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛ የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው፣ እናትየው ልጇን አታለች። At least ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም። ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። Share በማድረግ ሁላችንም አንድ ሆነን ይሄንን ጉዳይ፣ ይሄንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ እናት፣ እህት፣ ዶክመንቶች ስትሸሽጉ የነበራችሁ ጠበቃ፣ ዶክተር፣ በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር የእጃችሁን ይስጣችሁ። ሩቅ እንዳይመስላችሁ።
ሰላም ጤና ይስጥልኝ፣ እንደምናላችሁ ቤተሰቦች።
በዛሬው ዕለት እየሰማነውም እያየነውም ያለ ነገር እጅግ በጣም ለማመን የሚከብድ፣ እንኳን ለወላጅ ለሰሚው ራሱ እጅግ በጣም ቅስም የሚሰብር፣ የሰው ልጅ ይፈጽመዋል ተብሎ የማይታሰብ ሰይጣን I don't know። እኔ ማለት በዚህ ደረጃ ለካ ከሰይጣንም የበለጠ ጭካኔ ያላቸው ሰዎች አሉ የሚያስብል በጣም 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 ለሰሚው ራሱ በጣም የሚሰቀጥጥ ድርጊት ነው የተፈጸመው። ይህ ከላይ በምስሉ ላይ የምትመለከቱት አውሬ የሆነ ፍጥረት ይችን በምስሉ ላይ የምትመለከቷት ገና ምንም የማታቅ ጨቅላ ሕፃን አፏ ውስጥ አሸዋ ጠቅጥቆ ደፈራት። ይሄን ታምናላችሁ? ይችን ምንም የማታቅ ጨቅላ ሕፃን ማለት ነው። ምን አይነት አውሬነት ነው? ምን አይነት ጭካኔ ነው? ምን ሆነን ነው? የሰው ልጅ በዚህ ደረጃ ይጨክናል? እንዴት ሰው በዚህ ደረጃ ይጨክናል? ይችን ጨቅላ ሕፃን ደፍሮ አሰቃይቶ ገደላት። ይህ በጣም በጣም ያሳዝናል። በጣም ቅስም ይሰብራል። የእውነቴን ነው የምላችሁ። ይሄንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ የሰው ልጆች በሙሉ እንደዚህ አይነት ዘግናኝ ድርጊቶች በሀገራችን እየተባባሱ እየሄዱ ነው ያሉት። ነገ በሁላችንም ቤት ሊገባ የሚችል ነገር ነው። ይሄንን ዘግናኝ ድርጊት የማይቃወም ፍጥረት ካለ ከዚህ ጨካኝ አውሬ ሰው አይተናነስም። ለዚች ምንም የማታቅ ጨቅላ ሕፃን ሁላችሁም ፍትህ ልትሉ ይገባል። ፍትህ ልትጠይቁ ይገባል። በጣም የሚያሳዝነው፣ በጣም ያናደደኝ፣ በጣም በጣም የገረመኝ ነገር ደግሞ ማለት ነው ሽንጣቸው ገትረው የተከራከሩለት ጠበቃዎች፣ እንዴት ሰው በዚህ ደረጃ እንዴት እንደዚህ ምን ሆነናል ግን? ምንድን ነው እየሆነ ያለው? እንዲህ ሰው እንዴት ከሰውነት ተራ እንዴት በዚህ ደረጃ ሊያስብ ይችላል? እባካችሁ ይሄንን ቪዲዮ እየተመለከታችሁ ያላችሁ ሁላችሁም ይሄንን ቪዲዮ ዓለም ይስማው። ሁላችሁም like፣ share፣ duet በማድረግ ይችን ምንም የማታቅ ጨቅላ ሕፃን ድምፅ እንሁን እባካችሁ። እናቷ በጣም ታሳዝናለች። ወላጆቿ በጣም ያሳዝናሉ። በጣም ሁሌም እንደዚህ በዝምታ የምናልፈው ነገር ነገ በሁላችንም ቤት ይሄ ነገር ነገ በሁላችንም ቤት ይገባል። እባካችሁ ድምፅ እንሁናት። እኔ በጣም ነው ያዘንኩት። በጣም ነው ልቤን የተሰበረው። ማመን ሁሉ ነው ያቃተኝ። ለምንድን ነው ሁሌም እንደ ተራ ነገር የሚታለፉት እነዚህ አይነት ሰዎች? መንግስት ለዚህ ጉዳይ ላይ ትኩረት ሰጥቶ ይሄንን ጨካኝ አውሬ ሰው በሰራው ግፍ ልክ ፍርዱን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች፣ ወላሂ በህፃን ሄቨን ላይ የደረሰውን ስቃይ፣ በዛ ሁሉ ስቃይ ድጋሚ ደግሞ እንግዲህ ህይወቷ እንዲያልፍ ማድረጉ ራሱ በጣም ከባድ የሆነ ጭካኔ የተሞላበት ዘመን ላይ መድረሳችን ነው የሚያሳየው። ያም ሆነ ይህ ግን የተሰጠው ፍርድ፣ የተሰጠው ፍትህ ትክክለኛ ፍትህ አይደለም። ብዙዎች እንደዚህ አይነት ጉዳዮች ላይ እንዲዳፈሩ ያደረጋቸው ትክክለኛ ፍትህ እየተሰጠ ስላልሆነ፣ ሁላችንም ለህፃን ሄቨን ስንል፣ ልጆች ያላችሁ ለልጆቻችሁ ስትሉ ወላሂ ይህንን ጉዳይ ችላ እንዳትሉት። ፍትህ ለህፃን ሄቨን ስንል ሁላችንም ድምፅ እናሰማ። ትክክለኛ የሆነ ፍርድ እንዲፈረድበት። 25 ዓመት ተፈርዶበት ግን እየተቀለበ ነው። በመንግስት ቀለብ እስር ቤት ውስጥ እንዲቆይ ነው የተደረገው። ህፃን ልጅ ሊያውም ገና ለጋ የሆነች ልጅ ደፍሮ ገሎ ማለት ነው። እና ሁላችንም ለዚህች እናት ድምፅ ልንሆንላት ይገባል። ፍትህ ለህፃን።